ቤርሙዳ ትሪያንግል በአትላንቲክ ውቅያኖሶች ውስጥ ይገኛል። ከአሜሪካ ፍሎሪዳ ግዛት ዝቅ ብሎ የሚገኝ ሲሆን በስተደቡብ በኩል ካሪቢያን ደሴት ያዋስነዋል። ቤርሙዳ ትሪያንግልን ለመጀመሪያ ጊዜ ያየው ክርስቶፈር ኮሎምበስ አሜሪካን ለመጀመሪያ ጊዜ ያገኛት ወይም ደግሞ የረገጠው ሰው ነው። ዘመኑም በ1449 ነበረ። ዓለምን በሚያስስበት ወቅት ቤርሙዳን ሲያይ በማስታወሻው እንዲህ አለ። በአድማስ ላይ የሚደንስ እንግዳ የሆነ የብርሃን ጮራ፣ በሰማይ ላይ የነገሰ የእሳት ነበልባል፣ የአቅጣጫ መጠቆሚያ ኮምፓሴን የሚያመሰቃቅል ኃይል ብሎታል። ከዚያም ወዲያ ያለው የምድር ክፍል አዲስ ዓለም ወይም ደግሞ አሜሪካ ተብሎ መጠራት ጀመረ። ቤርሙዳ ባልታወቀ ሚስጥር በርካታ መርከቦችን፣ አውሮፕላኖችን፣ የሰው ልጅ ሕይወትንና ሀብት እንደያዘ ለአንዴና ለመጨረሻ ጊዜ ከዚህ ዓለም ተሰናብተዋል። በመርከብ የሚሄደውን በአውሮፕላን የሚበረውን ወደ ታች ስቦ አስምጦ ይውጠዋል። የሰጠመው ነገር በምንም ተአምር አይገኝም። አንዳንዶች ይህንን ቦታ Devil's ወይም ደግሞ የሰይጣን ትሪያንግል ይሉታል። በቤርሙዳ ትሪያንግል ተውጠው ከቀሩት ውስጥ በዋናነትም በ1812 ቴዎዶሲያ በር አልስተን የተባለች የወቅቱ የአሜሪካን ምክትል ፕሬዝዳንት የሆኑት የአሮን ባር ልጅ December 30 1812 ዓመተ ምህረት ፓትሮት በተባለች መርከብ ስትጓዝ ጠፍታ ቀርታለች። Flight 19 የተባለች አውሮፕላን ከ14 ተጓዥ ጋር ጠፍታለች። በ flight ፍለጋ የተላኩ ደግሞ ስድስት አውሮፕላኖች 27 ሰዎችን ይዘው በዛው ደብዛቸው ጠፍቷል። በ1918 ሳይክሎፐር USL የተባለች መርከብ 309 ተሳፋሪዎችን ይዛ ተሰውራለች። ይሄ እስካሁን ድረስ በአሜሪካ ባህር ኃይል ታሪክ ፍቺ ያልተገኘለት ሚስጥራዊ ሆኖ ቀርቷል። በ1948 ስታር ታይገር 19 እና ዳግላስ DC 3 የተባሉ አውሮፕላኖች በአጠቃላይ ከ9 አብራሪዎችና ከ54 ተሳፋሪዎች ጋር ጠፍተዋል። በ1949 ስታር ሮያል የተባለች አውሮፕላን ከሰባት አብራሪዎችና ከ13 ተሳፋሪዎች ጋር ጠፍታለች። እረ ምን ይሄ ብቻ፣ ብዙ ያልተጠቀሰ ነገር አለ። አሁን ይሄ ቁጥር ቀንሷል እየተባለ ነው። ለምን ይሆን? ስለ ቤርሙዳም ከተሰጡ መላምቶች አንደኛ፣ ከፍተኛ የማግኔት መጠን ውቅያኖስ ውስጥ ሊኖር ይችላል። ሁለተኛው ያልታወቁ በራሪ ፍጥረታት ወይም ደግሞ UFO በአካባቢው ሰፍሯል። ሶስተኛው ሰይጣናዊ ቦታ ስለሆነ ነው። አራተኛ methane hydrate የተባለ ንጥረ ነገር በውስጡ በብዛት ስላለ የውሃው እፍጋት ወይም ደግሞ density ይቀንሰዋል። ሌላው hurricane የተባለ አደገኛ አውሎ ነፋስ በአካባቢው ሊኖር ይችላል። ሌላም ሌላም አስተያየቶች ይሰጡታል። ስለዚህ ቦታ ግማሹ እረ መላምት ነው ሲል፣ ግማሹ ደግሞ አፈታሪክ ነው፣ ግማሹ አይ እንደዚህ የሚባል ነገር የለም ይላል። የትኛው ይሆን የሚያስማማን? ሰላም ጤና ይስጥልን። የተወደዳችሁ በመላው የዓለም ክፍል የምትገኙ ውድ ቤተሰቦቻችን እንደምን ቆያችሁን? ከላይ በመግቢያችን እንደሰማችሁት እንግዲህ የዛሬው መርሃ ግብራችን የሚሆነው ስለ ቤርሙዳ ትሪያንግል ነው። እንግዲህ ከሰሞኑ ሳይንቲስቶች አዲስ ነገር ስለ ቤርሙዳ ትሪያንግል አግኝተናል ብለዋል። እሱን ዘገባ ወደ እናንተ እናቀርባለን። አብራችሁን ቆዩ። የቤርሙዳ ትሪያንግል በአትላንቲክ ውቅያኖስ ውስጥ የሚገኝ ክልል ሲሆን መርከቦችና አውሮፕላኖች በየዓመቱ ይጠፋሉ የተባለበትና ሌሎችም ያልተለመዱ ክስተቶች የሚከሰቱበት ቦታ ነው። በተጨማሪም በዚህ ክልል ውስጥ ከሌሎቹ ይልቅ በተደጋጋሚ የሚታየው ከባባድ አውሎ ነፋሶች ናቸው። ለመጀመሪያ ጊዜ ጋዜጠኛ ኤድዋርድ ጆንሰን እንደ አውሮፓውያኑ አቆጣጠር በ1950 ስለ ሚስጥራዊ መጥፋቶች ዘግቧል። በቤርሙዳ ትሪያንግል ውስጥ ስለተከሰቱ የተለያዩ ሚስጥራዊ ክስተቶች አጭር ጽሑፍ አሳትሞ አካባቢውንም የሰይጣን ባህር ሲል ጠርቶታል። ግን ማንም ሰው አስተያየቱን በቁም ነገር አልወሰደውም ነበረ። ይሁን እንጂ ከዚያ ጊዜ ጀምሮ በዚህ ክልል ውስጥ የመርከቦችና የአውሮፕላኖች ግልጽ ያልሆነ መጥፋት እየተለመደ መጥቷል።
በ60ዎቹ መገባደጃ ላይ ስለ ቤርሙዳ ትሪያንግል መጣጥፎች በዓለም ዙሪያ መታየትና መናኘት ጀመሩ። ይሄ ርዕስ የበለጠ ፍላጎትንም ማነሳሳት ጀመረ። እናም ታዲያ ከተራ ሰዎች እስከ በርካታ ሳይንቲስቶች በተመሳሳይ ጊዜ ስለ ቤርሙዳ ትሪያንግል ጽፈዋል። በ1974 ቻርልስ በርሊትዝ ቤርሙዳ ትሪያንግል የተባለውን መጽሐፍ ጻፈ። በዚህ ዞን ውስጥ ሚስጥራዊ መጥፋትንም በደማቅ ቃላት ገልጾታል። ታዲያ ይሄ መጽሐፍ እውነተኛና ምርጥ የተባለ እጅግ ከፍተኛ የሆነ ሽያጭን ያስገኘ መጽሐፍ ነው። ምንም እንኳን በውስጡ የቀረቡት አንዳንድ እውነታዎች በጣም አጠራጣሪና አንዳንዴም በሳይንስ የተሳሳቱ ቢሆኑም ይሄ ከአሁን በኋላ የቤርሙዳ ትሪያንግልን በአጠቃላይና በተለይም የበርሊትስን መጽሐፍ ተወዳጅነት ላይ ተጽዕኖ ሊያሳድር አይችልም። አሁን ታዲያ ከሰሞናችን የቤርሙዳ ትሪያንግልን ሚስጥር እንደደረሱበት ተመራማሪዎች ገልጸዋል። በአትላንቲክ ውቅያኖስ በተለምዶ ትሪያንግል ተብሎ የሚጠራው አካባቢ ሚስጥር በመጨረሻ እንደደረሱበት የዘርፉ ተመራማሪዎች አስታወቁም። በ500 ሺህ ኪሎ ሜትር ስኩዌር የውቅያኖሱ ክልል ላይ የተንጣለለው ይሄ አነጋጋሪ ውሃማ ክልል በተለያዩ ጊዜያት በርካታ ቁጥር ያላቸውን አውሮፕላኖች፣ መርከቦች፣ የጦር ጀቶችና ሌሎች ቁሳቁሶችን ውጦ በማስቀረት ዱካቸውን አጥፍቶ ለአርጂ እንኳን ወሬው ሳይደርስ እስካሁን ሲያነጋግር የቆየ ሚስጥር ነበረ። ይህንንም ተከትሎ ተመራማሪዎች ለበርካታ ጊዜያት የጉዳዩን ምንነት ሚስጥር ለመፍታት ሲታትሩ ቆይተው አሁን ላይ በለስ ቀናን ሲሉ ተናግረዋል። እንደ ተመራማሪዎቹ ከሀገረ ብሪታንያ አቅራቢያ በሰሜን ባህር ላይ ስድስት ማዕዘን ቅርጽ ያለው ጉም አሊያም ደመና መሳይ አየር ከተመለከቱ በኋላ የቤርሙዳ ትሪያንግልን ሚስጥር መፍታት መቻላቸውን ይፋ አድርገዋል። ከዚህም ጉም ወይም ደመና ስር ደግሞ በሰዓት 170 ማይል በከፍተኛ ፍጥነት የሚምዘገዘግ ንፋስ እንደሚፈልቅ ከሳተላይት ከተገኘ መረጃ ለማወቅ መቻላቸውን ይናገራሉ ተመራማሪዎቹ። ይህም 45 ጫማ ከፍታ ያለው ሰፊ የባህር ሞገድ የሚፈጥር በመሆኑ መርከቦችን የመገልበጥና አውሮፕላኖችን ደግሞ ወደ ውቅያኖስ የመድፈቅ ከበቂ በላይ አቅም እንዳለው ነው ተመራማሪዎቹ ያረጋገጡት። በዚህ ምክንያት ታዲያ ተመራማሪዎቹ ይህንን ግዙፍ ኃይል የሚያመነጨውን ደመና በግርድፉ የአየር ቦምብ የሚል ስያሜ አውጥተውለታል። በቤርሙዳ ትሪያንግል ታሪክ በጉልህ የሚነሳው እንደ አውሮፓውያኑ አቆጣጠር በ1945 የአሜሪካ የጦር መርከቦችና ሶስት የነፍስ አድን አውሮፕላኖች ደብዛቸውን መጥፋት መሆኑን የታሪክ ድርሳናት ያወሳሉ። ዴይሊ ስታርን ጠቅሶ ኢትዮጵያ ብሮድካስቲንግ ኮርፖሬት ዘግቦታል። የዓለም ውቅያኖሶች በብዙ ያልተፈቱ ሚስጥሮች የተሞሉ ናቸው። ከጥንት ጀምሮ በርካታ ሰዎች ሚስጥሮቹን ለመግለጥ ይጥራሉ። ግን እስከ ዛሬ ድረስ ውቅያኖስ በዓለም ላይ በጣም የተቃኘና የተመረመረ አካባቢ ነው። ከብዙ ኪሎ ሜትር ውሃ በታች ያለውን ግን በትክክል ማንም እስካሁን አላወቀም። በውቅያኖሱ ጥልቀት ውስጥ ያልተለመደ ጥልቀት አለ። ያልተለመዱ እንስሳት፣ ግዙፍ ጭራቆች፣ አደገኛ ሽክርክሪቶች፣ ተንኮለኛ ሞገዶችና ጥልቅ ጉድጓዶች፣ የባህር ዳርቻዎችና ኮረብታዎች፣ ኮራል፣ የሰመጡ መርከቦችና በውሃ ውስጥ ደሴቶችም አሉ። እናም ምናልባት ለሳይንስ የማይታወቁ ለምርምር ግኝትም የማይመቹ ሆነው ተገኝተዋል። ዘመናዊ ሳይንቲስቶች ምድር እና ውቅያኖስ ሕያዋን ፍጥረታት ናቸው ብለው ይገምታሉ። ከሁሉም በኋላ ሕይወት በውሃ ውስጥ ተፈጥሯል። እናም ውሃ ሕይወት አለው ብለው ያምናሉ። አብዛኛውን ዓለም እና ነዋሪዎቹን ሁሉ ያቀፈው ውሃ ነው። ይሄ በጣም ቀላሉና በጣምም ሚስጥራዊ ነገሩ ነው። ውሃ የማስታወስ ችሎታና ለአካባቢውም ምላሽ የመስጠት ባህሪ ያለው ይላሉ። እናም በማንኛውም ሁኔታ ጠንካራ፣ ፈሳሽ ወይንም ደግሞ ጋዝ ሊሆን ይችላል። በጃፓን ውስጥ አንድ ሙከራ ተደረገ። የተለያዩ ስሜቶች ያሏቸው የተለያዩ ቃላትን በውሃ ላይ ተናገሩ።
ከዚያም ውሃው በረዶ ሆነና የተፈጠሩት የበረዶ ክርስታሎች በአጉሊ መነጽር ጥናት ተደረገ። ውጤቱም ተመራማሪዎቹን አስገርሞ ነበረ። ምክንያቱም ከጠበቁት ሁሉ ውጤቱ በጣም የማይታመን ነበረ። ለስለስ ያሉ ቃላት ወይንም ደግሞ የምስጋና ቃላት፣ የፍቅር መገለጫዎች የተናገሩት ሰዎች ውሃው ሲቀዘቅዝ ልዩ ውበት ያላቸው ክርስታሎችን ሲፈጥሩ ከስምምነት ማዕከል ጋር በሚስማማ ሁኔታ ተቀመጡ። በረዶ ከውሃው ጋር ተፈጠረ። በውሃው ላይ የሚጮሁት ወይንም ደግሞ የሚምሉት ደግሞ በአጉሊ መነጽር ሲታይ አስቀያሚና ሚዛናዊ ያልሆነ ሆኖ ተገኘ። ይሄ የሚገለጸው አንድ ሰው የተናገረው ማንኛውም ቃል፣ ማንኛውም ድምፅ የራሱ ንዝረት ስላለው በውሃው የሚታወስ ነው። ከዚህም በላይ ውሃ መስማት ብቻ ሳይሆን ሀሳቦችንና ስሜቶችን ማስተዋል ይችላል። ውሃ የሚያገናኛቸውን መረጃዎች ሁሉ ይሸከማል። ይሄ ማለት ውቅያኖስ እጅግ ብዙ ውሃ ያለው፣ በእውነቱም ያልታወቀ የሺህ ዓመት ዕድሜ ያለው እናም የሰው ትውስታ ማከማቻ ነው። ወይንም ደግሞ ምናልባት ሰው ብቻም አይደለም የሚያስታውሰው፣ ምናልባትም የማይታወቁ ለረዥም ጊዜ የተረሱ ህዝቦች፣ የጠፉ አፈታሪክ ፍጥረታትን፣ ከሌሎች ፕላኔቶች እንግዳ ያለፉ ቀናቶችና ክስተቶችን፣ በዘመናት ሽፋን ስር የተቀበሩትን ሁሉ ውቅያኖስ ውሃ ያስታውሳል። ከጥንት ጊዜያት ጀምሮ ስለ ጥልቅ ባህር ሚስጥራዊ ነዋሪዎች አፈታሪኮችም አሉ። በባህሮች ላይ በመርከብ ላይ ሳሉ ሰዎች እንደ ውሃ ፍካት ወይም ደግሞ በላዩ ላይ ያልተለመዱ የብርሃን ነጠብጣቦች በመታየት የማይታወቁ የተፈጥሮ ክስተቶች አጋጥመዋቸዋል። ያልተለመዱ የውቅያኖስ ነዋሪዎችን፣ አንዳንድ ጊዜ ጀልባዎችንና መርከቦችን፣ ሰዎች ከባህር ውስጥ የሚመጡ የሚመስሉ እንግዳ ድምፆችን ከውቅያኖስ ውስጥ ይሰማሉ። ስለጠፉ መርከቦችና ሰራተኞች፣ ስለ አስፈሪ የባህር ወንበዴዎችና የጠፉ ሀብቶቻቸውን ታሪኮችንም ይሰማሉ። እውነተኛ ሮቢንሰንስ ወይም ደግሞ ሮማንቲክ ሰዎች በማይኖሩባቸው ደሴቶች ላይ ደግሞ ለመኖርና ከተፈጥሮ ጋር በሚስማማ መልኩ ደስታን ለማግኘት በፈቃደኝነት በዚያው ይቀራሉ። ያም ሆነ ይህ የሰው ልጅ የውቅያኖስ ሚስጥሮችን ሁሉ ገና አልፈታውም። ግን ምናልባትም ከእያንዳንዱ ከተፈታ ሚስጥር በስተጀርባ ሌላ ሚስጥር ይመጣል። ከዚያም ሌላ፣ እንደገናም ሌላ። የእውቀት ሂደት ማለቂያ የለውምና ይሄም ህይወትን እጅግ ግሩም ያደርገዋል። ውድ ቤተሰቦቻችን አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። እናንተም ስለ ቤርሙዳ ትሪያንግል እንግዲህ ጉግል እያደረጋችሁ የራሳችሁን የእውቀት አድማስ ማስፋት ትችላላችሁ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስከምንገናኝ በቸር ቆዩን።